ጌታ ይባረክ። እግዚአብሔርን እያገለገለን ያለው እና ለአንዱ ቀኝ አይኑ ጠፋ። ወዲያውኑ ዝውውር መጣልኝ። ወዴት ቢያዛውሩኝ ጥሩ ነው? አገር ጠረፍ ጋዘር የሚባል ስፍራ ተዛወርኩኝ። አዛወሩኝ ገባው። ምክንያቱም የሰው አይን አጥፍቻለሁ። Military ሲሰጠኝ ህዝቤን እንዳገለግል ነበረ። በጨዋነትና በትህትና በታማኝነት እግዚአብሔርን ህዝብና ማህበረሰቡን ለማገልገል ነበር። ለማገልገል
አይኑ ጠፋ ሰውየው።
የሰው ጆሮና የአውሬ ጆሮ ይቆርጣሉ፣ እንጨት ላይ ይሰቅላሉ፣ ያከማቻሉ። New Year ሲመጣ በእነሱ በአይኖችሽ ታያለሽ። እንግዲህ እግዚአብሔር ቢፈቅድ አሁን በዛ ስፍራ ያንን spirit ለመበቀል ነው። አሁን ከዚህ በኋላ አሁን የመጣሁት የሰው ጆሮ በሙሉ ተቆርጦ እንጨት ላይ ልክ እንደ ማንጎ የአውሬ ጆሮ በሙሉ ደግሞ ወደ ዋናው ሲመጣ ትምህርት በምማርበት ዘመን ላይ ጌታን አገለግላለሁ። ከልጅነቴም ጀምሮ ያው በ leader ነት ነው የማገለግለው በቤተ ክርስቲያን ውስጥ በጣም ራሴን ሰጥቼ አገለግላለሁ። More እግዚአብሔር በሰጠኝ ጸጋ እያገለገልኩኝ ግን በብዛት የማገለግለው በ choir ውስጥ ነው። በ leader ነት ነው እያገለገልኩ ያደግኩት። ከዛ በኋላ እግዚአብሔር ሲረዳኝ ልክ ክላሴ እንዳጠናቀቅኩኝ 10ኛ ክፍል እንዳጠናቀቅኩ ውጤት አልመጣልኝም። Military ቤት ገባው። በዛ ሁሉ ግን ጌታን አገለግላለሁ። በ choir ውስጥ ነው ማገለግለው ብያችኋለሁ። በ leader ነት ነው ማገለግለው ብያችኋለሁ። የመጀመሪያ ልጅ ነኝ ብያችኋለሁ። ጌታ ረድቶኝ ደግሞ በጣም ልክ እንዳንቺ እንደኔ የተቀጣጠለች እናት አለችኝ። በእነሱ ስር ነው ያደግኩትና ድንገት ውጤት አልመጣልኝም። እግዚአብሔር በረዳኝ መጠን ጥሩ ነበረ ጉዞዬ። ግን በዛ መሀል ትንሽ ሳይመቸኝ ሲቀር ከአባቴ ጋር ተጋጨውና ወታደር ቤት ገባው። ወታደር ቤት ገብቼ ባለው time ላይ በጣም ብዙ እንግዲህ ወታደር የሆናችሁ ታውቃላችሁ እና challengeful የሆነ ጉዞ ነው የተጓዝኩት። በጣም ለማገልገልም ከባድ፣ ለመስራትም ከባድ፣ ለመቀመጥም ከባድ። ያ በልጅነቴ የማውቀውን ጌታ፣ ያ በልጅነቴ leader ሆኜ የብዙዎች ወጣቶች፣ የህፃናት፣ የብዙዎች ትውልዶች ተምሳሌት እስከ መሆን ድረስ ሳገለግል የነበርኩበትን አገልግሎቴን ቁጭ አድርጌ military ቤት ገባው። በዛ military ቤት ውስጥ ምቹ አልነበረም። ኢትዮጵያ ውስጥ ያልረገጥኩበት ምድር የለም። በዛ ሁሉ ውስጤ ይጮሃል። አቅም የላትም ስለሚል እስከ ፌዴራል ድረስ እስከምገመገም ድረስ ወንድ ልጅ ዞሮ አያየኝም። የኔ ስራ በከተማ መደባደብ ነው። የኔ ስራ ሲገመገም እንደዚህ ነው የሚባለው። በክልል ደረጃ ሲገመገም ይሄ መንጎ የሚያወርድ እግርሽን የትዕቢት ውጤት ልነግራችሁ ነውና ከወንድ ጋር ነው የምደባደበው። Military የለበስኩት ክቡር ነው። አንደኛው ነገር ጌታንም አላከበርኩም፣ የለበስኩትንም military አላከበርኩም፣ የከተማው ህዝብንም አላከበርኩም። ነገር እና መሀል ከተማ ላይ ሰው እኔ ሲደባደብ ነው የሚያውቀኝ። መሀል ከተማ ላይ ከወንድ ጋር መንቁርት ተያይዘ ነው ሰው የሚያውቀው። የሚገርምሽ ነገር እንዴ በእንደዚህ አይነት መንገድ ከሄድሽማ ነፍስሽ ራሱ በህይወትም የምትኖሪና የምትቀጥይ አይመስለኝም። የሚገርምሽ ነገር በደንብ ስሚ። ጓዳ ሲገባ አለቅሳለሁ። የልጅነቴ አባት እላለሁ። ያ የልጅነት መንፈስ ይናፍቀኛል። አደባባይ ላይ ስወጣ ግን እጅግ በጣም በትዕቢት ተሞላው። ሳልደባደብ የምገባበት ቀን የለም። የሚገርምሽ ነገር የሚያየኝና የተመለከተኝና የተሳደበኝ የተቆጣኝ ሰው ለመበቀል ሁል ጊዜ ክላሽ ያል ይኸውልሽ military የለበሱት ያለ ወትሮ ወይንም ደግሞ የሆነ ቀጠና ሲሰጣቸው ካልሆነ በስተቀር፣ የሆነ ወንጀል ካልተፈጸመ በስተቀር፣ እስረኛ አጅቦ ይዞ ካልከሄደ እንጂ መሳሪያ አይሰጥም። በእኔ ጊዜ እኔ የትኛው military ዝም ብሎ ክላሽ ይዞ መሄድ አይቻልም። እኔ ግን እጅግ በጣም መጥፎ እኮ በሆነው spirit ውስጥ ከመግባት የተነሳ ያለ ክላሽ አልዞርም። ክላሽ የሚይዝበት motive ታውቂያለሽ? ለመምታት ነው። የተናገረኝ ትዕግስት የሚባል ነገር ከኔ ተወሰደ። እርጋታ፣ መረጋጋት የሚባል ነገር ተወሰደ። ያ በልጅነቴ ስቅስቅ ብዬ በጣም ራሴን አንገቴን አቀርቅሬ የማገለግለው ጌታንና ትውልዴን መርሳት ጀመርኩኝ። ወጣው። በእኛ ጊዜ በጣም ሴት military ብርቆች ናቸው። በጣም ወንድ ናት ሴት ናት እስከሚሉ ድረስ። ወደ ዋናው ልምጣ። እግዚአብሔር አባቴ እንደዚህ ያደረገ። ከዕለታት አንድ ቀን ከተማ ውስጥ ሌቦች ነበሩና ቡና ሰርቋል፣ ወንዶች ይሂዱ ተባሉ። ወንዶች አይሄዱም፣ እኔ መሄድ አለብኝ፣ እኔ ላኩኝ አልኳቸው እና ቆርቆሮ ጣራ ላይ ወጥቼ ቆርቆሮ ቀድጄ ውስጥ ገባው። አራት ወንዶች ናቸው። Can you imagine? ሴት ሆኜ በሴትነቴ አጋንንት ልቤን በትዕቢት ሲሞላ፣ በጣም ጉረኛ ሲያደርግ፣ ትዕቢተኛ ሲያደርግ፣ አንድ ወንድ እኮ መጥቶ በቦክስ እዚህ አካባቢ ቢያሳርፈኝ done። የፈለገ ሴት በጣም በጣም የመጨረሻ አብራሪ ብትሆንም ከወንድ ጋር ሴት ልጅ እኩል አይደለች። ሰይጣን ልቤን ሲያደነድን፣ ልቤን ሲያገግም እና ቆርቆሮ ቀድጄ ወረድኩ። ወድጄ ከወንዶች ጋር እኩል ነው የተደባደብኩኝ። አየሽ አቅም ሲሰጠኝ demon አለ እና ለአንዱ አይኑ ጠፋ። አሁን የሚገርምሽ ነገር ሁለታችንም እና እግዚአብሔር ይባርክ። በነገራችን አይኑ already ተመቶ ከጠፋ በኋላ በጣም በብዙ አቅጣጫ ታክሞ አይኑ በርቷል፣ አይቷል፣ አይኑ አይቷል። ጌታ ይባረክ፣ አይኑ አይቷል። እና ተዛውሬ ገባው። በሄድኩበት ስፍራ ላይ ሁል ጊዜ መሰረት እንደማይለቅሽ ነው የምነግርሽ። መሰረት እግዚአብሔር አምላክ ገና foundation ሽ ላይ በምትጀምሪው ምዕራፍ ላይ አትሄጂም ብሎ ከያዘ ከሄድሽበት ስፍራ ርቀሽ ሄደሽም እንደሚያመጣሽ ነው። እና እናቴ እንግዲህ የጸሎት እናት ናት። በጣም በምድር እናት እንደ እናቴ የሚጸልይ ሰው የለም። በዘመኗ እንቅልፍ አተኛም። ደጃፍ ላይ ነው እየተኛች የምትጸልየው። እንቅልፏን ተኝታ አታውቅም። እና military መሆኔን አይወዱም። Military መሆኔንም አይፈልጉም።
አንደኛው ነገር የመጀመሪያ ልጅ ነኝ። ሁለተኛ ጌታን በማገልገል ነው ያደግኩት። ሶስተኛ በጣም በእኔ ህይወት ላይ ትልቅ ነገር ቤተሰቤ ይፈልጋል። የሚገራርሙ መንፈሳዊ ህይወትና አካዳሚካን የሚገርም እውቀት ያላቸው ወንድሞች አሉኝ። የእነሱ ታላቅ ሆኜ በፍጹም ግን ተምሳሌት መሆን አቃተኝ። በሄድኩበት ስፍራ ተዛውሬ በሄድኩበት ስፍራ እናቴ ህልም አየች። በደንብ ስምኝ አለች። እግዚአብሔር አንቺን ለወንጌል እንደጠራሽ ታምኛለሽ አለችኝ። ሁሉ ጊዜ የምትነግረኝ እግዚአብሔር ለወንጌል እንደጠራሽ ታምኛለሽ አለችኝ። የምን ወንጌል አልኳት። Can you imagine? ጌታን የማገለግልበት ድርሻ አጀንዳ ወጥቼ የምን ወንጌል? ወንጌላችሁን ለራሳችሁ፣ እኔ አይመለከተኝም። ቱቱ ነው የሚባለው ቤት። ታይ ቱቱ፣ እግዚአብሔር ይፈልግሻል። ልበ ቅንነት ቅንነት ተወስዶብሻል ልጄ፣ መጥፊያ ጊዜሽ ደርሷል። ተጠንቀቂ። እናቴ ናታ አውቃታለሁ። ስሟ አዲስ ዓለም አውቃታለሁ። እናቴ ናታ። እንዴት እሰማታለሁ? ሌላው ይሰማታል፣ አልሰማትም። አብራኝ አሳድገኝ ወልደኝ መቁሸሿን፣ ንጽህናዋን፣ መኖሯን፣ መውለዷን፣ ማማጧን ያየው እንዴት ማሳደጓን ያየው እንዴት ትንቢቷን እቀበላለሁ? ንቄያታለሁ። ንቀት ብዬሻለሁ ቅድም። የንቀት spirit እንዲህ ሰርጾ ነው የገባብኝ። ትዕቢትና ንቀት፣ ሁለት መንፈስ፣ ትዕቢትና ንቀት። እና አስታውሳለሁ የመጀመሪያ ኢሬቻ በዓል ሲከበር 2005 መጨረሻ ላይ ስትነግረኝ እምቢ አልኩኝ። 2 ዓመት ሙሉ ከእግዚአብሔር ሀሳብና ቤት ወጥቼ ብቸኝነትን ሀሳብ ብቻ በማስተናገድ ከጌታ ቤት ወጥቼ በዛ መንፈስ ውስጥ እያለሁ already ዝውውር መጣልኝ፣ ሄድኩኝ። እማዬ ነገረችኝ፣ ተመለሺ ተመለሺ፣ ካልተመለሽ ትሞቻለሽ አለችኝ። ይኸውልሽ ልክ ከቀኑ 9 ሰዓት አካባቢ ክላሽ ይዣለሁ፣ ግቤ ስሪ ተመድቤያለሁ፣ ቁጭ ብያለሁ። ያው በጌታ ፊት በጣም እስሩዬ የሚገርመኝ ነገር ልንገራችሁ። ቁጭ ብያለሁ። ጌታ እንደዚህ አለኝ፣ እየፈለግኩሽ ነው አልፈለግሽኝም። እየፈለግኩሽ ነው አልፈለግሽኝም። በጣም በከባድ ድምፅ አልፈለግሽኝም። መሳሪያ ይዣለሁ። መንፈስ ቅዱስ ውጪ ሂጂ። አሀ እየጠበ ትልቅ ፕሮጀክተር ነው እየጠበቅኩ ያለሁት እና ውጪ እየፈለግኩሽ ነው። ጌታ ሆይ ማለት አስበሽዋል? ያደግኩበትን ያንን የጌታን ፍቅር በመተው ድምፅ ሁላ መለየት ነው ያቃተኝ። ድምፅ መለየት ነው ያቃተኝ። አሁን ይህን የሰጠኝ ድርሻ መንግስት አካል አክብሮኝ መንግስት ራሱ የሰጠኝ ድርሻ ጥዬ ነው የሚሄደው። በመንፈስ ዓለም ነው መለየት ነው ያቃተኝ። እየሮጥኩ መጣሁና አለቃዬን ሰላምታ ሰጣሁትና እንደዚህ ያልኩኝ፣ ውስጤ ተጨንቋል እና እናቴ ጋር መሄድ እፈልጋለሁ አልኩኝ። አሀ ተመድበሽ ስራ ላይ ነው ያለሽው፣ ግቤ ስሪ ስኳር ፋብሪካ ላይ ነው የተመደብኩት እና እናቴ ጋር መሄድ እፈልጋለሁ አልኩኝ። ቀጥታ በእውነት ነው የምነግራችሁ፣ እንዳወቀ ይባላል። ወዲያውኑ እሺ አለና በዛን ሰዓት ደሞዝ የኛ 650 ብር ነው ደሞዛችን። ከደሞዜ ከ payroll ፈረምኩና ወስጄ እናቴ ጋር ቤት መጣው። ሲመጣ እንደዚህ አለችኝ። ከነ military ነው የምልህ፣ በጌታ ፊት ነው የምነግራችሁ። በህይወት ኖራ እናቴ ትናገራለች ይሄንን። ከነ military ወደ ቤት መጣው። ስመጣ እንደዚህ አለችኝ፣ አሁን ወደኋላ እንዳትሄጂ፣ ስትሄጂ ግን የሚገጥምሽ ነገር አለ አለችኝ። እንዳትሄጂ፣ እስር ቤትም ቢሆን ግቢ፣ የሚያስሩሽም ከሆነ ታሰሪ፣ መንግስት የሚወስንብሽን ውሳኔ ይውሰድ። እኔ ግን ስትሞቺ አይቻለሁ፣ በመኪና አደጋ ስትሞቺ አይቻለሁ፣ እንዳትመለሽ አለችኝ። እግዚአብሔር ነፍሴን በእናቴ በኩል እንዴት እንደታደገ ልነግራችሁ እፈልጋለሁ። ይኸውላችሁ ከቀኑ 11 ሰዓት አካባቢ ነው። በጣም ኃይለኛ ዝናብ ዘንቧል። አልመለስም አልኩኝ፣ አልሰማም አልኳት። በዛ ላይ መሳሪያ ይዣለሁ። ያለ ፈቃድ መሳሪያ ያለ ስራ ቀጠና ይዞ መውጣት አይቻልም። እኔ ግን ከትዕቢት የተነሳ መሳሪያ ይዤ ነው የወጣሁት። ፈርሜ የተቀበልኩትን እስከ family ድረስ መሳሪያ ይዤ military ለብሼ ነው የወጣሁት። እናቴ ስትናገር aggressive በጣም ስለሆንኩኝ ስታወራም ራሱ ትፈራኛለች። የመጀመሪያ ልጅ ነኝ ብዬሻለሁ። የነበረኝ ትህትና፣ የነበረኝ መውደድ፣ የነበረኝ አክብሮት በሙሉ ወዴት እንደተወሰደብኝ አላውቅም። ነገርኳት። አትሂጂ አለችኝ። አይ የራስሽ ጉዳይ። የእውነት በእግዚአብሔር ፊት ነው የምነግራችሁ። የተፈላ ቡና ትቼ ስትናገር እንደዚህ አንድ ሲኒ ወሰድኩና አስታውሳለሁ። ሲኒ ወስጄ አንስቼ በእህቴ ላይ የወረወርኩ ሲኒ ግርግዳውን አልፎ መስታወት እስከሚሰብር ድረስ ሰብሬ ከቤት ወጣ። ይኸውልሽ 20 ደቂቃ አልሞላም ተሳቢ መኪና አስቁሜ እንደተሳፈርኩኝ 2 ደቂቃ ባልሞላ መንገድ እየሄደ መኪናው ፍሬን እምቢ አለ። ፍሬን እምቢ አለ። ልክ መኪናው ሄደ፣ ገደል ውስጥ ገባ። መኪናው ሲገባ ይኸውላችሁ ያው ይሄ እዚህ ጋር ይኸው እነዚህ ጭረት ብቻ እና እዚህ ጋር እነዚህ ጭረት አሉ። ሚኒባስ ከፊታችን ያለው ድምጥማጡ ወጣ። እኔን አውጥቶኝ በሩ እንደዚህ ይሄ ከፊት ያለው መስታወት አለ፣ ያ ረግፎ እንዲህ ወርዶ እኔን ማሳ ላይ ይኸውላችሁ፣ መሳሪያ እንኳን ቢባርቅ እሳ ጥይት ራሱ እኮ ይመተኛል። ወዳጆቼ ክላሽ እኮ ነው ያዝኩት። ከነ መሳሪያዬ እንደዚህ ነው ያዝኩት መኪና ውስጥ ከነ መሳሪያዬ አፈናጥሮኝ ማሳ ላይ ነው የወደኩት። መሳሪያውም አልባረቀም፣ እኔም አልሞትኩም። እግዚአብሔር አምላክ በዚች ጭረት አሳለፈኝ። ቀጥታ ቀጥታ ለማዘር ደወልኩላትና ለማንም እንዳታወሪ፣ የምትነግሪኝ ሁሉ እምቢ በማለት ተጉዤ ታላቅ የእግዚአብሔር ምሕረት በእኔ ላይ እንዳለ ነግረሽኝ እምቢ ብዬ በመውጣቴ ተሳቢ መኪና ውስጥ ተሳፍሬ እየሄድኩኝ አደጋ ደርሶ እጄን ለማሳሸግ ሆስፒታል ወስዶኛል። አሁን ክፍት ትንሽ ትመስላለች። በጣም ነው የጎረጎደው። እማዬን እምቢ ብያት፣ ጨዋ አባቴን እምቢ ብዬ፣ ወንድሞቼ በጣም ጌታን የሚያገለግሉ የሚገራረሙ እምቢ ብያቸው ወጣሁ። ሆስፒታል እኔ እያለሁ እናቴ ደም እንባ እያለቀሰች ወገቧ ላይ ሻርፕ አስራ እየሮጠች መጣች። ሌላ ምንም አልተናገረችም። ለተወሰነ ደቂቃ ነው የሚጮኸው። ይቅርታ እንግዲህ ካለሁበት ሁኔታ እኔ ለፕሮግራማችን ሲል ነው እዚህ ቦታ የተቀመጥኩት፣ መርጬ ነው። ይቅርታ እንግዲህ ምቹ ቦታ ስላይደለው። አይሰማትም። እንዴት አይሰማሽም? እኔ በዚህ በኩል ተጠምዷል። የእኔ መውደቅ እንዴት አይሰማሽም? ዞር በይ። በቋንቋ እንደዚህ ሀይዛ አለች። ኪቻ ኪቻ፣ አንቺ ገና እግዚአብሔር እኮ አንቺን ለእኔ ሲሰጠኝ አንቺ በኩር ልጄ ነሽ፣ እግዚአብሔር እንድታገለግይ ዘንድ ነው ጌታ የጠራሽ። አአ በይ ደህና ሁኚ። በእውነት ነው የምነግራችሁ። እናቴ እዛው በተኛው በጥላኝ ነው ወጥታ የሄደችው። የት እንደምትሄድ ታውቃላችሁ? ተራራ ወጥታ ልጸልይ ነው። ያው በጌታ ፊት ነው የምነግራችሁ። ቡና ወተት አላቀረበችልኝም እናቴ፣ አንድ ነገር አልሰጠችኝም። እንደዚህ ያለችኝ በሉ ዶክተሮች እግዚአብሔር ይባርካችሁ። ልክ በቋንቋ ያን ተናገረች። እግዚአብሔርን በታላቅ ክብር ታገለግያለሽ፣ ነፍስሽ ተርፏል አይደል? ወጣች። አላገኘኋትም እናቴ። 3 ቀን ሙሉ እናቴን በደንብ ነው የሚያውቋት። በነገራችን እኔ ተወልጄ ባደግኩበት አካባቢ እብድ የሆነ ጴንጤ ናት። 3 ቀን ሙሉ አርብ፣ ቅዳሜ፣ እሁድ ድረስ እናቴ ጾም ጸሎት ገባች፣ ጸሎት ገባች ስለ እኔ። ከዛም በኋላ እጄ ታሽጓል። እናቴን አይቻት እመጣለሁ ወዳልኩበት መስሪያ ቤቴ ተመልሼ ሄድኩኝ። ስራ ገበታ ላይ ነበርኩኝ። ቀጥታ ማመልከቻ አስገባውና አሁን ህይወቴ እየተመሰቃቀለ እንደነበረ አወቅኩኝ። ይኸውላችሁ በዛ ሁሉ ግን በጌታ ፊት ስነግራችሁ የስጋ ድካም፣ ከእግዚአብሔር ቤት የመሸሽ ትዕቢትና ጉራ፣ ይሄ አለመገዛትና አለመታዘዝ spirit ነው የገባብኝ። ሌላው ዓለም ላይ ባልኖርም እንኳ አልሰማ ማለት አረ ገታራ መሆን፣ ቀሚስ ለባሽ ሆኜ ወንድ ወንድ ካልሆንኩኝ ማለት፣ እግዚአብሔር የሰጠኝ ጸጋ አለመቀበል። ወዲያውኑ አንድ ማብራቱ የሚባል ፖሊስ ነበረ እና አዲስ አበባ ላንቻ ባላወራ ጥሩ ነበር እና ላንቻ ጣቢያ 18 ነው የሚሰራው። ጣቢያ 18 ላቦራ ጋር ፊት ለፊት፣ ላቦራ ክሊኒክ ፊት ለፊት ሰናይ አጠገብ ወዳለው ወዲያውኑ ዝውውር ሞላውና እሱ ወደዚህ ገባ። እቃዬን በሙሉ ንብረቴን ያለኝ በሙሉ ሸጥኩኝ። Military ብቻ ይዤ እሱ ወደ እኔ ወዳለው በከተማ move አደረገ። እኔ አዲስ አበባ ገባው። ይውላችሁ እግዚአብሔር አምላክ 2000 መለስ Prime Minister መለስ በሚሞትበት ጊዜ ነው 2004 ላይ ይሄ ሁሉ የሚሆነው። 2005 ላይ ነው አዲስ አበባ move ያደረግኩት። ዝውውር ሞላው ገባው። የመጀመሪያ ያገኘሁት ኮልፌ መስፍንን አገኘሁት። የመጀመሪያ ዝናውን እሰማለሁ፣ ያለበትን አውቃለሁ። አሁን ደግሞ ወይ ጌታ ኢየሱስ ሆይ ኮኪዬ ሳወራ ቀላል ይመስላል። በደንብ አማርኛ perfect ስላይደለው ይሄ ነው ማለት አልችልም። በአይሱዚ ነው ወጥቼ ሄድኩት ማታ ነፍሴን ማትረፍ ስለሚፈልግ ቁስል እያለ ያንን ያስገባውትን ወረቀቴን ይዤ ዝውውር ለመጠየቅ አዲስ አበባ ሌሊት ከምሽቱ 9 ሰዓት ነው በረሃ አቋርጬ ከነበርኩበት በረሃ ከነ military ገባው። ከነ military church ሄድኩኝ። ያው በጌታ ፊት ነው የምነግርሽ። የመጀመሪያ ጸሎት የጸለይልኝ እኔ መስፍን ጋር ነው የሄድኩት። እግዚአብሔር ሰው መስፍን ጋር የሄድኩት የጸለይ ማን ታውቂያለሽ? ፓስተር ዳዊት ሞላልኝ። የመጀመሪያ ከፊት ነው military ለብሼ ቁጭ ያልኩት ኮልፌ ቃለ ሕይወት ቤተክርስቲያን እዛው እፎይታ ጋር ያለው ድሮ ከመንገድ ገባ ብላ ያለችው ጋር ገባው። ፓስተር ጠራኝ። ፓስተር ዴቭ ጠራኝና እንደዚህ ያለኝ፣ ሁላችሁ ከሰዓት ስትመጡ ለዚች ልጅ መጸለይ ይፈልጋሉ አለ። እግዚአብሔር አምላክ ይኸው እሳት ትንታግ ታውቃላችኋል። ስትወረወር አየዋታል። ማጃጋዳጋ ባላጋዳጋ ቦስ አሁን የምታዩት በ military ነው አለ። No እኔ በሌላ ዓለም ላይ ይኸውልሽ፣ እኔን እጄን ይዞ በጉባኤ መሮጥ ጀመረ። 2005 ላይ፣ 2005 ላይ መግቢያው ላይ ሁላችሁም ሂዱ ዘይት ገዝታችሁ እንድትመጡ እፈልጋለሁ አለ። የመቼውም እንደዚህ አለኝ፣ አንቺ ሙሉ ዘይት ገዝተሽ ነው ያለኝ። ትልቁ ናት። እኔ በሙሉ ቅባት እግዚአብሔር አምላክ በሙላት ነው የሚመራሽ። ከዚህ ዓመት ጀምሮ አንቺ እግዚአብሔር መንግስት የምታገለግይ ወታደር ነሽ አለኝ። ዘይት ገዝቼ መጣሁ። ከሰዓት በኋላ በጉባኤ ሁሉ ፊት አንበረከከኝ። ለሁሉም ጸልዮ ሲጨርስ the last የመጨረሻ ቅባት አንቺ ላይ ነው የሚፈሰው አለኝ። ሰው military ላይ ዘይት ያፈሳል፣ እላይ ላይ ጨረሰ። ዴቪ የመጀመሪያ ፓስተር ጸሎት ጸለየ። እጅሽን ዘርጊ አለኝ። አፍሪካ አለ እግዚአብሔር አምላክ፣ አረብ ሀገራትን አለኝ።
ኢትዮጵያ ውስጥ እያንዳንዷን ክልል አለኝ። አሁን በ military ነው አይደል ዞረሽ የምታገለጊው? አንቺ ላይ የወንጌል እሳት ሲነድ ነው ማየው። ሐዋሳ ያለው አለ። አዎ መነሻዬ ከሐዋሳ ነው አልኩኝ። More መንፈሳዊ ህይወቴ ሲበረታ የነበረበት ሐዋሳ ላይ ነው። ተወልጄ ያደግኩት ግን ደቡብ ላይ ነው። አሁን ግን አለኝ አረብ ሀገርን አሳልፎ ይስጥሻ ቁጠር ያለኝ፣ አፍሪካ አሳልፎ ይስጥሽ ቁጠር ያለኝ እግዚአብሔር አምላክ ኢትዮጵያ ውስጥ እያንዳንዱ ክልልና ወረዳውን ዞኑን ክልልን አሳልፎ እግዚአብሔር ይሰጥሻል አለኝ። ምንድን ነው የሚያወራው? በእውነት አዎ መንፈስ ቅዱስ ውጪ ያለኝ ያን በዛን ሰዓት በዛ ስፍራ ላይ ፕሮጀክቱን እየጠበኩ ውጪ እኔ እፈልግሻለሁ አንቺ አልፈለግሽም ያለው ድምፅ መጣ። ወዲያው ዘይቱን አፈሰሰ፣ ተናገረ። ላንቻ ተዛውሬ ገባው። 4 ወር ሰራው። የኔ ቀጠና ከሬቼ ከመሿለኪያ ጀምሮ እስከ ታች እስከ ሙሉ ወንጌል ጫፍ ድረስ ነው። እስከ ጎተራ ጫፍ ድረስ ነው የኔ ቀጠና፣ እሱ ቀጠና። እግዚአብሔር አምላክ አዲስ አበባ ገባው። በ military ሞገስ ሰጠኝ። ስሜ ሃሌሉያ መባል ጀመረ። መኪና ማስቆም ሲጀምር ስሜ ሃሌሉያ መባል ጀመረ። ሃሌሉያ ያቺ ደቡቧ ሃሌሉያ። የሚገርማችሁ ነገር የሚል ተቀየረ ማንነቴ። ዴቭ ከጸለየልኝ በኋላ አንደበቴ ተቀየረ። ጉረኛ የመሆን spirit ተወገደ። ትዕቢተኛ የምሆንበት መንፈስ ተወገደ። የንቀት መንፈስ ተወገደ። ከኔ በላይ ይኸውላችሁ፣ ከኔ በላይ ይኸውላችሁ፣ በጣም perfect እኮ አይደለሁም። ሲናገር እንኳን አማርኛ እኮ ራሱ አልችልም። ወይ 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 ቆንጆ እኮ ወይ ደግሞ ከተሜም የሆነ በጣም የሰለጠነ የተማረም ሆኜ እኮ አይደለም። ግን የሚገርማችሁ ነገር ከኔ በላይ የማለት ሲናገር እኔ ልቅደም ና እኔ ፊት ፊት ልበል፣ እኔ ልደኝ፣ እኔ ላድርግ፣ እኔ ላከናውን፣ እኔ የሚባል መንፈስ እናንተ እንደ ጃኬት ነው የለበስኩት። እንነት የሚባል ነገር በቃ እኔ ሴት military ዎቹ ጋር እኔ ከኔ ውጭ ሲለብሱ እንቃለሁ። ራሱ ይቅርታ አድርጉልኝ፣ ሲለብሱ ራሱ military አለባበስ በእኔ ላይ አይቼ እንቃለሁ። ምክንያቱም ኮሊታ የራሱ check ነው ማድረገው። ወታደር ቤት ኮሊታ ራሱ በጣም ኮሊታ ልክ እንደ ጦር ቀጥ ያለ ካልሆነ እንትን እና ኮሊታዬንም ጭምር በቃ በጣም መሬት አይንካኝ የሚል ጉራ ታውቃላችሁ። መሬት አይንካኝ የሚል ትዕቢት ታውቃላችሁ። ከኔ በላይ የሚያስብል spirit በቃ ትንሽ እንደውም ቦርጭ ያላት military የሆነች እንትን መናገር ስለማልፈልግ ከናፍርቴ አሁን ሌላ ዓለም ላይ ስላለ፣ በዛኛው ዓለም ላይ ስላለ እና የነበርኩበትን ማውራት ባልፈልግም ዴቪዬ ከጸለይልኝ በኋላ ከላይ ላይ አንድ በአንድ በቁጥር አንድ ትዕቢት እየተራገፈ፣ ሁለት ጉራ እየተራገፈ፣ ሶስት አለመቀ መሆን ራሱ የሚጠራጠም system ውስጥ ነበርኩኝ። እንዴ ጴንጤዎች እንዴ! ኧረ አያችሁ እና ኢየሱስን ፍቅር ያመለጥኩበትን እንዴት እንዳስመለጠኝ፣ እንዴት እንዳዳነኝ፣ እንዴት የህይወቴ ምዕራፍ እንደሆነ እናንተ ከናፍርቴ ልክ እንደተቀየረ መስበክና መናገር ሲጀምር እንዴ ጀለሷ ጴንጤ የሆነች እንዴ ተቀየረች እንዴ! ቅድም ብያቸው foundation ን እዩልኝ የመጣሁበትን እነሱ እንዳሳደጉኝ በእጃቸው በልቼ የሰጡኝ ወንጌል ድርሻ ያ የነበረኝ ወጣትን ሲመራ የነበርኩበት military ቤት ቤተሰቤን እና እናቴን አባቴን በመናቅ ገብቼ መግባት ብቻ ንቄ መሄድ ብቻ ሳይሆን ከእግዚአብሔር ፈቃድ ወጥቼ ስለነበርኩበትን ስፍራ ሁሉ እግዚአብሔር ከላይ ላይ እንዳስወገደ አንደኛው ነገር ንስሐ ገባው። ማዘርን ይቅርታ ጠየቅኳት። አባቴን ይቅርታ ጠየቅኩኝ። ታናናሽ ወንድሞቼን ይቅርታ ጠየቅኳቸው። ከዛ በኋላ the last military ቤት ለቀኩ። ወጣው ወጣው ወጣው። ልክ እንደወጣው እግዚአብሔር አምላክ ማላቃቸው ከአረብ ምድር የመጡት ሚሽነሪዎች ነበሩና ደብዳቤ ወዲያውኑ ይዞ መጡና ከኛ ጋር ወንጌል እንድታገለግይ እንፈልጋለን አሉ። አልጀመርኩም ብያችኋለሁ። ወንጌል እንድታገለግይ አዎ መጣ። አስባቸው ገና ተዛውሬ እንደገባው ዴቪዬ ፓስተር ዴቪ ተናገረው። አረብ ሀገር ላይ ወንጌል እንድታገለግይ ከኛ ጋር እንድትሄጂ እንፈልጋለን። እርግጠኛ ናችሁ? አዎ። ነጮች ናቸው፣ ኬንያውያን ናቸው። ከዛ ከሀዲያ ውስጥ የተወጣጡ ናቸው። እኔን የጠየቁበት reason አልገባኝም። አንደኛው ነገር ሲሰብክ አላዩኝም፣ ሲተነብይ አላዩኝም፣ ሲጸልይ አላዩኝም። እኔን መጥቶ የሚጠይቁበት ምክንያት ምንድን ነው አልገባኝም። አይ እኔ ከጌታ ጋር ጊዜ መውሰድ አለብኝ እና አሁን ንስሐ ገብቼ ገና በእግዚአብሔር ቤት ውስጥ ገና እንግዲህ ያው እያገለገልኩ ባድግም እንኳን አሁን ግን እኔ የማገለግልበት የአገልግሎቴ ድርሻ ሊታወቅ ዘንድ ይገባልና አብሬያችሁ ማንነታችሁን ሳላውቅ መሄድ አልፈልግም አልኩኝ። ከዛን ቀጥታ አዋሳ ላይ የነበረ Apostle እስራኤል ዳንሳ ጋር በአጋጣሚ ያው በዛን ጊዜ ሄድኩኝ። ከዛን እዛው ባለው ሰዓት ድንገት የሆነ ቪዲዮ ተቀርጾ በጣም ብዙ ስፍራ ላይ እሱ ሲያገለግል የነበረበት time ላይ ተለቆ አዩ እና ተከትሎ መጡ። ተከተሉ መጡና እንደዚህ አሉ። ስሚማ አሉኝ፣ እኛ እዚህ አይደለም የምናይሽ አሉ። እዚህ አይደለም የምናይሽ፣ አሁንም አናውቅሽም። እግዚአብሔር ግን በአንቺ ውስጥ ያስቀመጠውን ጸጋ እያየን ያለ ነው። Just you have to ready now፣ እንፈልግሻለን። ልዘጋጅ? አዎ። ሌላ ምንም አላልኩም። ኮክዬ አንድ ሱሪና አንድ ሸሚዝ ብቻ ነው ያለኝ። ሁሉን ጥያለሁ ብያለሁ። ሁሉንም ትቻለሁ ብያለሁ። እግዚአብሔር አምላክ አስነሳቸው፣ መጡ። ሌላ ምንም አላሉ። ደብዳቤ ይዞ ጽፎ አስገቡ። እንዴ እኔ አብሬያችሁ እንደሄደው የምትፈልጉት? አዎ። ታዲያስ church ውስጥ እኮ ለእኔ የተሰጠኝ ድርሻ የለም። እኔ እኮ የማገለግለው በ choir ውስጥ ነው። እኔ በ choir ውስጥ ነው የማገለግለው፣ በዝማሬ ነው የማገለግለው። ምክንያቱም እኔ የፓስተርነትን ሹመት አልሰጡኝም። የነቢይነትን ሹመት ደግሞ ቃለ ሕይወት ቤተክርስቲያን አትሰጥም፣ አልሰጥም፣ አልሰጠችኝም። የሰጡኝ ሹመት ሳይኖር እናንተ እንሂጂ እንሂድ እና እንሂድ ስትሉ መሄድ አልችልም አልኳቸው። አይ እንደሱ አይደለም እኛ የምንፈልገው፣ ከ church አጽፈሽ ደብዳቤ ይዘሽ የምትሄጂበት ነገር ሳይሆን እንድትሄጂ ዘንድ እንፈልጋለን አሉ። ያውልሽ ሌላ ምንም አይደለም፣ ፓስፖርት ብቻ በዛን ሰዓት አልቆየም። ፓስፖርት ብቻ ወጣው። ቀጥታ ይዞኝ ወደ አረብ ሀገር ገቡ ብያቸዋል። የመጀመሪያ አገልግሎት ለእኔ የሚገርማችሁ ነገር ያው አገልግሎት እያገለገልኩ ባድግም ይሄ ኢየሱስ ክርስቶስን አዳኝነትን ያለ እፍረትና ያለ ፍርሃት ያለ መንቀጥቀጥና ያለ ምንም መስበክ የጀመርኩት ለአረቦች ነው። ወሰዱኝ፣ አብሬያቸው ሄድኩኝ። The Voice of God Ministry ነው የሚባለው የእነሱ ministry። በዛ በእነሱ ministry ውስጥ አሰማሩኝ፣ ገባው። እግዚአብሔር አምላክ እጅግ በጣም ረዳኝ። ግቢ ጾም ጸሎት አሉኝ። ጾም ጸሎት ገባው። የት? ቤሩት ላይ ጾም ጸሎት ገባው። እነሱ የሰጡኝ ቀናቶችን እስከሚጨርስ ድረስ አብሬያቸው አልገናኝም። ጨረሰን። ከዛን እኔንና አንድ ጸጋ የምትባል እህት አለች። አሁን ካናዳ ገብታለች። እኔ ወደ ኢትዮጵያ ሲመጣ እሷ ካናዳ ነው የሄደችው። እኔ ወደ ዱባይ ሲመጣ ልክ እነሱ እኔን ጥሎ ወደ ካናዳ ሲሄዱ እኔ ወንጌል አገልግሎት ብቻ የቀጠልኩኝ አረብ ምድር ላይ በሄድኩት በሰባተኛ ወር ወንጌል ስብከት ጀመርኩኝ። እንግዲያውስ ለአረቦች ወንጌል መስበክ ሲጀምር በጣም በረቀቀ፣ በጣም በእውቀት፣ በጣም በመስተዋል፣ በጣም በብዙ track ነው ሰው የሚሰብከው። እኔ እቺ military ም አለች፣ ያው ጌታ የሚናገር ድፍረቷም ትንሽ አለች። ጀመርኩ። ድብደባው መጣ።
እስራቱ መጣ። ጨለማ ቤት ውስጥ ለ7 ቀናት አስገብቶኝ እስኪቀጠቅጡኝ ድረስ ፀጉሬ እዚህ ጋር መሀል ላይ ቅርብ ጊዜ ነው የበቀለው። እንደዚህ ፀጉሬን ቁጥርጥር የተሰራሁትን እንደዚህ ፀጉር እስከሚነቅሉኝ ድረስ አሸረፍዬ አሸረፍዬ ይባላል ቦታው፣ አሽረፍዬ ይባላል። እና ብዙ ስፍራ ብዙ ጊዜ ፊሊፒኖች ይኖራሉ እዛ ስፍራ ላይ። እና ይህን ፀጉሬ እንደዚህ አረቡ እንዲህ ያ 2007 መጨረሻ ላይ የማልጠብቃት ሴት ዋስ ሆና ከዛ ስፍራ እንዲወጣ ዘንድ እኔ እንዴት ትምጣ ማን ይላካት እንዳልል አባቴ ቀዳሚ ነውና ላከልኝ። መጣች፣ ዋስ ሆነችልኝ፣ ወጣው። ሀና የምትባል እህት አለች። Maybe ቤሩት ላይ በጣም ታውቋታላችሁ። አሁን የራሷን እግዚአብሔር church ሰጥቷት already ከሙሉ ወንጌል ቤተክርስቲያን ውስጥ ነበረች። ሀናን ታውቋታላችሁ ብዬ አስባለሁ። ከእስር ቤት ወጣው። እግዚአብሔር አምላክ አሁንም ማንን ሊሰጠኝ ነው? ሲያትል ላይ የሚኖር ፓስተር ታምራት። ከዛ አሁንም ደግሞ አሁንም እዛው ሲያትል ያሉት ወዳጆቼ አንድ ጊዜ በአጋጣሚ ሲሰብክና ሲጸልይ እያዩኝ ስልካቸውን ተቀብዬ ነበረ። ያለሁበትን ሁኔታ ደውዬ ነገርኳቸው። አንድ ሁለት ብሎ 3000 ዶላር ላኩልኝ። ሊዲያ ትባላለች። Maybe ትሰማ ይሆናል። ሊዲያ ትባላለች። ፓስተር ታምራት፣ ሊዲያ የደሴ ሰዎች ነበሩ እዛ የሚኖሩ። ያንን ገንዘብ ላኩልኝ። ቤት ተከራየው። ከዛ ወጣው ማገልገል ጀመርኩኝ። ፓስተር ባስዬ ይባላል። የምታውቁት ካላችሁ ሙሉ ወንጌል ቤተክርስቲያን መጋቢ ነው። አሁንም በጣም የምታውቁት አላችሁ። ባስዬ ጋር ደወልኩለት። ከኢትዮጵያ በእንደዚህ አይነት ሁኔታ ነው የመጣሁት። ያመጡኝ ሰዎች ካናዳ move አድርጓል። እኔን እዚህ ጥሎኝ ሄዱ። የደረሰብኝ እንደዚህ ነው። በቂ ደብዳቤ ይዤ መጥቻለሁ። ባስዬ ተቀበለኝ። ባስዬን በደንብ ስለምታውቁት ቤሩት ቤተክርስቲያን፣ ሙሉ ወንጌል ቤተክርስቲያን። ከዛን እግዚአብሔር አምላክ ይኸውልሽ ጌታ ሞገስ እየሰጠኝ የሳውቃለሁ። ፓስተር በጣም he's so humble መጣ፣ ተቀበለኝ። ሙሉ ወንጌል ቤተክርስቲያን ጠራኝ፣ ጸለየልኝ። እግዚአብሔር ሞገስ ሰጠኝ። መርከብን፣ ነቢይት መርከብን ታውቋታላችሁ። መርከብ መጣች፣ አስፋው መጣ፣ ዮሴ በቀለ መጣ። ከዛ ነብይ ከበደ ቀዲዳ መጣ። ሁሉ ጸለዩልኝ። ገና እግዚአብሔር ባንቺ ወንጌል ያስቀጥላል አሉ። አብሬያቸው ህብረት አደረግኩ። እግዚአብሔር ረዳኝ። ከዛስ ኩዋይት አሁንም የድል ወንጌል ከቤይሩት በድል ተከብሬ ግብዣ ተደርጎ ፀጉሬ በተነቀለበት በተመታውበት እግሬ እንዴት ላሳያችሁ? ወታደር ስለሆንኩኝ ብድግ አድርጌ ባሳያችሁ ደስ ባለኝና ግን ያ it's okay፣ ሌላ ጊዜ። ከዛን እግዚአብሔር አምላክ እጅግ በጣም ረዳኝ። ሀና የምትባል እህት መጣች፣ ተቀበለችኝ። ከነሱ ጋር ተዋወቅኩኝ። ይኸውልሽ ከተማውን እግዚአብሔር አሳልፎ ሰጠኝ። እየወጣን አደባባይ ላይ በተገረፍኩበት ከተማ ላይ አጋንንት እያስወጣን ወንጌል እየሰበከን በእኔና ሀና የምትባል እህት አለች ቹቹ የሚባሉ ነስካፌ አይናችን ላይ እየተደፋብን የዛሬ 10 ዓመት ነው የምነግራችሁ። ነስካፌ እንዴ ፊታችን ላይ ልክ በጣም ብዙ እህቶች ነፃ ወጥቷል። በጣም ብዙ እግዚአብሔር ትልቅ ስራ ሰራ። ከዛን በክብር አክብሮኝ መድረክ ላይ አክብሮኝ እግዚአብሔር በሰጠኝ ድል ከዛ ወደ ዱባይ መጣው። ዱባይ መጥቼ እንደዚሁ እነ ፓስተር ዮኒ ጋር እነ ጸጋብ ጋር እግዚአብሔር አምላክ በጣም እጅግ በጣም በሚገርም ሁኔታ አሁን በእኔ ወንጌል አስቀጠለ። በዛው ስፍራ አብሬያቸው እያገለገልኩኝ ከዛ ወደ ኩዋይት ላይ የተወሰነ ጊዜ እያገለገልኩ በቃ ዞርኩኝ ነው የምላችሁ። ይቀጥላል በደንብ ወደፊት በደንብ አሁን እዚሁ መጨረስ ስለሌለብኝ በጣም ብዙዎች interview ሊያደርጉኝ በጣም ብዙዎች ይደውሉኛል። በነገራችን ኮክዬ ይጠይቁ ማለት አልፈለግኩም እና በጣም ስለምወድሽ አንድም ቀን ያለፍኩበትን ነገር አውርቼ አላውቅም።
በጣም ስለምወድሽ humble በጣም በጣም በብልሃት ሰው ከራስ ላሰማችሁ ከማለት ይልቅ ላዳምጣችሁ የሚል አንቺ ውስጥ በደንብ ስላለ ነው መጥቼ ይሄ ማወራው። በእውነት ነው የምነግራችሁ። በጣም ብዙ ሰዎች፣ በጣም ብዙ የምታውቋቸው ሚዲያዎች ይደውሉኛል እና አንድ ቀን ልንጠይቅሽ፣ እንዴት ነው፣ ብዙን ጊዜ እናይሻለን ምናምን ነው። አልፈልግም። ኢየሱስን ማለት ከመከርኩም በኋላ የሚያስመታኝ ጥያቄ ሊጠይቁኝ ይችላሉ። የሆነ ነገር ጥያቄ እንትን እንትን አገባሽ ወለድ። እኔ ግን Christ ን ብቻ የማወራበት motive እኔ ውስጥ ስላለ እኔ አላወራም በማለት ነው። እና እንዴት እንደምወድሽ፣ ክብር ለጌታ ይሁን። እና ጌታ ኢየሱስ እጅግ በጣም ረዳኝ። ከዛን ተመልሼ ሌላ ሀገር ሄድኩኝ። በዛም ዞሬ ወደ ኢትዮጵያ ሲመጣ ቸርቼ እጅግ በጣም በብዙ እንባ፣ በብዙ ክብር፣ በብዙ ዛሬ 5 ዓመት በሚገርም ሁኔታ ተቀበለችኝ። የእናቴ እንባ ታበሰ። በወንጌል እግዚአብሔር አምላክ ማንን እንዳገለግል መሰልሽ? ወደ ዋናው ልምጣና በጣም ጥቂት ደቂቃ ነው ማወራው። ይህንን ህዝብ እንድታገለግይ ዘንድ መነሻሽ ምንድን ነው ብላችሁ ብትጠይቁኝ እንደዚህ ነው። በዛ ምድር ላይ ወደ ኢትዮጵያ move ሳደርግ የጥቁሮች ነገር እኔ ላይ ለምን ከበደ? Reason ኑ ምንድን ነው ብላችሁ ብትጠይቁኝ ጫካ ነው ሴት ልጅ ምጥ ሲይዛት የምትወልደው። ለምትወደው ወንድ ጀርባዋ እስኪተለተል ድረስ ስትገረፍ በ military አይቻታለሁ። ሴት ልጅ በዘመኗ ውሃ የሚባል ነገር ነክቷት አያውቅም። አሁንም በ military ነው ያየሁት። Promise ገብቼላችኋለሁ ብያችኋለሁ። ለዛ ህዝብ promise ገብቼላችኋለሁ። ኢትዮጵያ ምድር ተመልሼ አልመጣም ነበረ። የመጣሁበት ምክንያት reason ኑ ምንድነው ካላችሁ ለዛ ህዝብ እኔ አዲስ አበባ ተዛውሬ ሲገባ ዴቪዬ ከጸለየልኝ በኋላ promise ገብቻለሁ። ምክንያቱም ምጥ ሲይዛት ሴት ልጅ እየጮኸች ጫካ ነው የምትሄደው። ዝናብ፣ ውርጭ፣ ምንም አውሬ፣ እባብ፣ ግንጥ ምንም ነገር ቢኖር እንኳን ጫካ ላይ አምጣ ወልዳ ሳምንት ቆይታ ነው ወደ ቤቷ የምትመለሰው። አየው ያው አላገልግል እንጂ ከሀሳቡ ወጥቼ ብቻዬ በትዕቢት መንፈስ ልቀመጥ እንጂ የዛ generation demon ዓለም ያጎሳቆላቸው በውስጤ ላይ ይጮሃል። እና ምንድን ነው ይሄ? ከኔ እኔ ተወልጄ ካደግኩት ማህበረሰብ ጋር አመጣዋቸው እና ሴት ልጅ ስትገረዝ በወንዝ ኪዳን ይደረጋል። አየዋቸው። መቼ ካላችሁኝ አሁን አይደል፣ not now፣ አሁን አይደለም። Military ለብሼ ነው ያየዋቸው። ሴት ልጅ ስትገረዝ በወንዝ ኪዳን ይደረጋል። አየው። እሱ ብቻ አይደለም፣ ይኸውላችሁ ጀርባው ሲገረፍ ዝም ብሎ ግርፊያ እንዳይመስላችሁ፣ እንዲህ ስጋው እየተለተለ ይወጣል። አየው። ስንዴ ልሰጣችሁ አይደለም አየው። አሁንም በደንብ ስሙኝ። ሶስተኛ ደግሞ እንደዚህ ነው። ወንድ በጣም እስከሚፈልገው ድረስ፣ እስኪደክመው ድረስ ሴት ልጅን ማግባት ይችላል። 10ም 20ም 30ም ሲፈልግ ሳልኩኝ የሆነ ሰው ነፍስ ቢያጠፋ ለዛ ነፍስ ወይ ደግሞ የሆነ ወንጀል ቢሰራ ለዛ ወንጀል ወይ ሰው ይታሰራል፣ ወይ ይቅርታ ይጠይቃል፣ ወይ የሆነ ነገር ይሆናል። በዛ ምድር ላይ ግን ሴት እንደ ስጦታ ትሰጣለች። የሚፈልጋትን ሴት ሁለትም ሶስትም የሚፈልገው ሴት መርጦ ይወስዳል። ከዛስ ሴት ልጅ እንደ እንስሳ የምትቆጠርበትን አየው አየው። ወንድ ልጅ የወደቀ እንደዚህ አያነሳም። ሴት ልጅ ታርሳለች፣ ሴት ልጅ ትወልዳለች፣ ሴት ልጅ ገበያ ትሄዳለች፣ ሴት ልጅ ቀን ሙሉ ትሰራለች። ሴት ልጅ አቅሟ እስኪደክም ድረስ ወንድ በዘመኑ የወደቀ ነገር ማንሳት ነውር ነው። አየው የሴት ልጅን ሰቆቃ። አሁንም ስንዴ ልሰጣቸው አይደለም፣ የሳልኩበትን፣ ያሰብኩበትን፣ ያስተዋልኩበት ለምን reason እንደሆነ አግኙኝ። I don't know፣ social media ላይ culture በ social media ላይ ላይወራ ይችላል፣ ግን ማውራት ግድ ስለሆነ ነው። እኔን ያስነሳኝ ጉዳይ ስላለ ነው። ከ100 በላይ ከብት አላቸው፣ ፍየል በግ አላቸው። ሽጦ ሽጦ ይበላሉ እንጂ አርዶ አይበሉም። የሞተው ነው የሚያርዱት። ያ ሲሞት ብቻ ነፍስ የወጣውን የሞተው አራት እግር የጣለውን አርዶ ይበላሉ። አሁንም ማሰብ ጀመርኩ ብያቸዋለሁ። በእጅግ በጣም በኢትዮጵያ ምድር ሀብታም ህዝብ ነው የማገለግለው፣ ግን የሞተው ነው አርዶ የሚበላው። Not before፣ አሁንም ሌላ እንደዚህ ነው፣ ሌላ እንደዚህ ነው። በአማረ ገበያ ይሄዳሉ፣ ይነግዳሉ፣ ገንዘብ አላቸው፣ ሀብታሞች ናቸው። በአማረ መኝታ ላይ መተኛት የለም። ዘመንን እድሜን በሙሉ ቅቤና አፈር ብቻ በሆነው በዛች ቆዳ ላይ ነው የሚተኙት። እኔ ልንገራችሁ፣ ይቅርታ አድርግልኝ ኮኪዬ፣ እኔ በዘመኔ ቅቤ እኔ አጠገብ ተጠግቶ አያውቅም። ይቅርታ ሴቶች፣ ይቅርታ። እኔ በበኩሌ ይቅርታ አድርጉልኝ እንዳይደብሯችሁ። እኔ በዘመኔ ቅቤ የሚባል ነገር ተጠግቼ አላውቅም። ወጋ ሲያረገኝ እናንተ sorry፣ አሁንም ወይኔ የድሮ አለቀች ለቃኝ አለች። ግን ወጋ ሲያረገኝ እናንተ ከነ ቅቤ ማቀፍ ጀመርኩኝ። ቅቤው ብቻ አይደለም፣ 40 60 ዓመትም ይሁን ውሃ የሚባል ነገር የማይነካ ቅቤ ከአፈር ጋር ተለውሶ ሰውነት ተለቅልቆ ጠጉር ተለቅልቆ ውሃ ነውር ነው። ሲጀምር ሴት ልጅ ውሃ አይነካትም። ነውር ነው፣ ነውር ነው። ሙሽሪት፣ አዲስ የምታገባ ሙሽሪት በቅቤና በአፈር ብቻ ሰውነቷ ይለቀለቃል። ለወራት አትታጠብም። ይኸውላችሁ አየው ያንን። አሁን ልጨርስ። ወደ ዋና ሀሳብ ልምልጥ። ወደ ኢትዮጵያ move ሳደርግ ሲመጣ እግዚአብሔር ይህንን ህዝብ ይህ ህዝብ በልቤ ከበደ። ምክንያቱም yes ጌታን የማገለግልበት ድርሻ ተሰጥቶኛል፣ ግን መድረኮች ይመጣሉ። ያደግኩበትም በጌታ ቤት ነው። ዓለም ባላውቅም እንኳን ትንሽ ደክሜ ያለው ከእግዚአብሔር ሀሳብና ፈቃድ ወጥቼ፣ ሆኖም ግን ይህንን ህዝብ ለምንድን ነው የማላገለግለው አልኩኝ። ኮኬ ከጌታ ጋር እንደዚህ ብዬ ነው ያወራሁት። እኔ ጌታ እችላለሁ እኮ ምቹ ከተማ መሄድ እችላለሁ እኮ የሰጡኝ መድረኮች ላይ ማገልገል፣ ግን ይኸውልሽ በጣም ትልቅ ቱሪዝም ላይ በጣም international ሆቴሎች ላይ picture ኣቸው ይለጠፋል። እርቃን እርቃን can imagine picture ኣቸው ግድግዳ ላይ ይለጠፋል። ቆንጆች ናቸው ነጮች በአጠቃላይ ከየትም ዓለማት መጥቶ ይጎበኛቸዋል። እኔ ማሰብ ጀመርኩኝ እነዚህን ህዝብ መጥቶ አብሯቸው ፎቶ ተነስቶ በጣም ትልቅ ቢዝነስ ነው ለነሱ። እኔ ማሰብ ጀመርኩ። የእኔ አባት አልኩኝ። የኔ አባት ኢየሱስ ወዳጄ፣ እኔ የምልህ ነጮች መጥቶ ከነሱ ጋር enjoy ለማድረግ፣ ከነሱ ልጅ ለመውለድ፣ black ብሎ ልጅ ለመውለድ፣ ሆቴል ለመክፈት፣ ትልልቅ ትልልቅ ሎጆችን ለመክፈት፣ ትልልቅ international ሆቴሎችን ለመክፈትና አብሯቸው ብዙ ቢዝነስ ለመስራት ከአሜሪካን ምድር እስከዚህ ድረስ ከመጡ የኔ ጌታ እኔ አልሄድም፣ እኔ አልሄድም፣ እኔ አልሄድም፣ አትውሰደኝ። በጣም ብዙ opportunity ዎች መጡ። አልሄድም። ይሄንን ህዝብ አይቻለሁ፣ አይቻለሁ። ይኸውልሽ ሌላውንም ልጨምርልሽ። የ10 ዓመት ህፃን ልጅ ለማግባት እጮኛ ለማጭ ምን ያደርጋል መሰልሽ? 10 ከብት ይዘላል። የ10 ዓመት ልጅ 10 ከብት ይዘላል። ከዘለለ በኋላ ሆዲቃን ያነባል። Generation curse ውስጥ ያለበት አድጎ ይኸውልሽ አብሮት የሚያድግ spirit በልጅነታቸው ነው የሚያቃብሉት። ገና ብላቴና ሳሉ ሆድቃው ማንበብ ይጀምራል። አብሮት ያድጋል። ከዛ spirit ጋር ማየት ጀመርኩኝ። በጣም teenage የሆኑ ልጆች፣ በጣም ወጣት ልጆች ይኸውልሽ እኛ በጣም ዝሙት እንላለን፣ እነሱ ጋር normal ነው። እነሱ ጋር ይሄ መውደቅ ይኸውልሽ የባንጋዲ ጭፈራ የሚባል አለ። አሁን በዚህን ሰዓት ልክ 11 ሰዓት ሲሆን ሴት የምትባል ቤት ውስጥ መኖር ነውር ነው፣ ወንድ ጋር ካልሄደች። ይኸውልሽ ሀይ ስሚማ ስሚማ ኮኪዬ፣ ህዝብ እኮ እነሱን ለመጎበኘት እኮ አብሮ እኮ ለመጨፈር ይሄዳል። እኔ እኮ አለቅሳለሁ እኮ። አብሯቸው ፎቶ ለመነሳት ለመጨፈር ይሄዳል። ከጭፈራ በኋላ ጫካ ላይ ነው ወንድ ሴት ጋር። ልክ የበንጋዲ ጭፈራ ልክ እንዳለቀ አንዱ አንዱን ይዞ ይሄዳል ጫካ፣ ሴት ወንዱ ጋር። ለምንድን ነው ካላችሁ ለዝሙት ነው። ለዝሙት ነው። ሳልኳችሁ ኮኪዬ፣ እድሜ ጌታ ሰጥቶሽ እድል ጌታ ሰጥቶን በህይወት ኖረሽ ትመጫለሽ፣ ታያለሽ። በጣም ቆንጆ የዓለም ቆንጆ ልዕልት የሚገራርሙ ቆንጆ ሴቶች በእንደዛ speed ውስጥ ታገኛቸዋለሽ። ወንድ ማታቅ ሴት የለችም። በጣም በጣም ስንት ዓመት ልበልሽ፣ በጣም ህፃን ልጅ ያለ ወንድ አትኖርም። ከበንጋዲ ጭፈራ በኋላ ማታ በሙሉ ጫካ ላይ ናቸው። ኮክዬ ለዚህ ህዝብ ኢየሱስን ማሳወቅ ፈለግኩኝ፣ አልቻልኩም። I know አበሻ እንደዚህ ሊለኝ ይችላል፣ ቢዝነሷ ነው ሊለኝ ይችላል። ወደድክም ጠላም ስሙኒ አካውንቴ ውስጥ አይቀመጥም። በሕያው ጌታ ፊት ስሙኒ አካውንቴ ውስጥ አይቀመጥም። ወጪ ገቢ ነው እኔ ጋር። I know የሆነ 5 ሳንቲ በቀና የለኝም። እውነቴ ነው የምነግራችሁ። ቢሰበስበኝ ለጥ እልለታለሁ፣ እሄድለታለሁ። ካስቀመጠኝ ካኖረኝ በታማኝነት አገለግለዋለሁ። ያው ሽርፍራፊ ችምታክል ራስ ወዳድነት spirit አይኖረኝ። እንትን በልቼ እንትን ምናምን ቤቴን አንከ ራስ ይኸውልሽ ራስ መካድ ታውቂያለሽ። ካድኩኝ፣ ራሴ ጣልኩኝ፣ ካድኩኝ። አንድ እንደውም ይቅርታ አድርግልኝ። አንዳንድ ጊዜ ኧረ ሮብዬ ራስሽን ጥለሻል ሲባል ነው ፀጉሬን መጥቼ የምሰራው። ጥለሻል ሲባል ነው እንትን ኧረ ተይ ሮብ ይኸውልሽ ወንጌል ማገልገል ቆንጆ ሆኖ ሳለ ራስሽን የጣልሽ ነው ሲሉኝ ነው በቃ የሆነ መካድ ታውቂያለሽ ራስን። አንዳንድ ጊዜ እማዬ እንደዚህ ትለኛለች። እናቴ እንደኔ ቀጭን ናት፣ መዘነጥ ትወዳለች። አንቺ ልጅ ታይ እኔ ነኝ ልጅ የምመስለው ከአንቺ ትለኛለች። ተይ እባክሽ አታውሪ በቃ። ቁጭ ብዬ እማዬ ጋ ቤተሰብ ጋር መጥቼ ቁጭ ብዬ ያንን ህዝብ አስባለሁ። በዚህን ሰዓት እኮ ወጣቶች ጫካ ላይ በዝሙት ላይ ናቸው ላለው ጌታ ሆይ በዚህን ሰዓት እኮ እነዛ እህቶች እኮ እየተገረፉ ነው። ምክንያቱም በአይኔ እያየሁ ነዋ። እንዲህ እያየሁ ምዥርግ እያደረጉ ስጋው ሲተረተር ስለማይ አይኔ እንደዚህ ማየት እስኪያቅተኝ ድረስ ከሰውነታቸው ከሴት እህቶቼ ስጋ እንዲህ ቡጭቅ ብሎ ይነሳል እና አንዳንድ ጊዜ ለመዝናናት እንኳን ጓደኞቼ enjoy እንዳደርግ የሆነ ቦታ ሬስቶራንት የሆነ ቦታ enjoy ሲወስዱ እና አስባችኋለሁ። ጌታ ሆይ ያንን ህዝብ እኮ እላለሁ። ያንን ህዝብ አይ ላሳጥር፣ ውስጤ ላይ ያ መንፈስ ነበረ። ከዛ አንጻር ያ የተገፋው ህዝብን ፈለግኩ። ወደ አፋር ህዝብ፣ ወደ አሶሳ ህዝብ፣ ወደ ጋምቤላ ህዝብ። እኔ አሁን ማገለግለው ያለሁበትን መሰረቴን እስከምናገር ድረስ ጋምቤላ፣ አሶሳ እና ሙርሲ እና ዳሰነች፣ ኛንጋቶሞች፣ ሀመሮች፣ ባናዎች፣ ጸማዎች እና ኬንያ ድንበር ጫፍ ላይ ያሉት እነዛ ደግሞ ሱርማዎች፣ እነዛ ነው ማገለግለው። ቢዝነስ ነው ወይስ ምን የሆነ ነገር ምን የሆነ ጥቅማ ጥቅም አለ ወይ? ወደዛ የሚያስሮጥሽ ምንድን ነው? ምን አይተሽ ነው ካላችሁኝ፣ እዛ military ቤት ውስጥ ሆኜ ሰቆቃቸውን አይቻለሁ። Military ለብሼ ስገርፋቸው ሙላ ነበር። እንዲህ ይዤ እንዲህ ስመታቸውም ሲበታ ያው እንደዚህ ስመታቸውም ነበር። ምክንያቱም ወንድ ከሴት ጋር የሚሆኑት ድርጊታቸውን ስለማይ፣ አንደኛው ነገር እድገት አስተዳደግ መንፈሳዊ ስለነበረ በስጋ የሚበቀል ሁላ በስጋ የሆነ አቅጣጫቸው ማስተካከል መስሎኝ ሁላ በዱላው ላይ መታቸው ነበረ። እና more ደግሞ የክርስቶስ መንፈስ ውስጤን ሲያረሰርስ ደቀ መዛሙርቴ አድርጓቸው ያለኝ ድርሻ ስለወደቀብኝ፣ እነሆ በቶሎ እመጣለሁ ስላለኝ እኔ ባመለጥኩበት መንገድ እንዲያመልጡ ዘንድ ስለምፈልግ በአባቴ ዘንድ ብዙ መኖሪያ አለ ብሎን ስለሄደ ለመኖሪያው ላዘጋጅላቸው ብዬ፣ እሱ ብቻ አይደለም፣ ወዴት እንደሚሄድ እናንተም ታውቃላችሁ፣ እሱም ለልባችሁ ይመሰክራል ስላለ እኔ ለእኔ ይታወቀኛል ወዴት እንደሄደ፣ ስላላወቁ ላሳውቃቸው ብዬ እና ያ ብቻ አይደለም፣ ያ ብቻ አይደለም እና ከኔ በላይም ብሎናልና ከኔ በላይ፣ ምክንያቱም ከኔ በላይ ስል ምን ለማለት ፈልጎ ነው? ትናጠቃላችሁ ነው፣ ታመጧችኋላችሁ ነው እና ትወርሳችኋላችሁ ነው። ያ መንፈስ ስለወደቀብኝ ወደዚህ ስፍራ አዘውትሬ መጣው እና እግዚአብሔር የሰጠኝ ministry አለኝ። Ministry ያቸውን አስረከቡ። ያ የእግዚአብሔር ድምፅ አገልግሎት የምኖርበት ስፍራ ሐዋሳ ነው መኖሪያዬ አሁን ለጊዜው። ቤተ ክርስቲያኔ ዳሞት ኦፋ ቃለ ሕይወት ቤተ ክርስቲያን ነው ህብረት ማደርግበት። አሁን ግን የማገለግለው በረሃ በየስፍራ ወንጌልን እሰብካለው። ጥሪያዬ ይሄ ነው። አንዳንድ ጊዜ ውስጤ ለዚህ ህዝብ እየጮኸ ሁሉም እየገቡ ተርክልኝ ስለሚሉ ረሆቦት አዋጅ ነጋሪ ብዬ ቀየርኩኝ። እና ለምንድን ነው በፊት prophetess ተብሎ ነው የሚታወቀው? ለምንድን ነው ካላችሁኝ የዛ ህዝብ አደራ ስለተጣለብኝ፣ ጌታ ሆይ፣ ሌላውን የሚያገለግሉ ብዙዎች አሉ፣ በጣም እየተጠሩ የሚገራረሙ giant giant የሆኑ በምድሬ ላይ አሉ። እኔ ግን የዛን ህዝብ ነፍስ መናጠቅ ስለሚፈልግ አዋጅ ነጋሪ አልኩኝ። ቤተ ክርስቲያኔ ግን በሚሽነሪነት ነው የምጠራኝ። ተሰጠኝ ደብዳቤዎችም እንደዛ ነው እና በእንደዚህ አይነት መልክ ነው እየቀጠልኩኝ ያለሁት። አሁን ደግሞ ወደዚህ ስፍራ ሲመጣ ሳስጨብጣችሁ አዲሱን ዓመት 2018ን አያውቅም። እኔ የማገለግለው ህዝብ ኢትዮጵያውያን ናቸው። ይሄ ዓመት ሲቀየር አያውቁም። የራሳቸው ንጉስ አላቸው። Prime Minister አብይን አያውቁም፣ አያውቁም። የራሳቸው ንጉስ አላቸው። ሰውን ሲገሉ ቤት ሄዶ በይቅርታ የሚያስጨርሱ፣ ማግባት ቢፈልግ ሄዶ የሚያማክረው፣ ዝናብ ቢፈልጉ ሄዶ ዝናብ እንዲዘንብልን እፈልጋለሁ። Prime minister የራሳቸው የሆነ ልክ አባገዳን ተብሎ እንደሚጠራ የራሳቸው ንጉስ፣ ልክ እንደ ጠቅላይ ሚኒስትር የሚታይ ንጉስ አላቸው። አመት መለወጫ በእነሱ ምንድነው ካላችሁ እህል ሲደርስ ብቻ ነው። በቆሎ ወይ ስንዴ ወይ የሆነ ነገር ብቻ፣ ስንዴ አያውቁም፣ በቆሎ ነው። በቆሎ ተዘርቶ ሲደርስ፣ እሸት ሲደርስ ለነሱ አዲስ አመት ነው። አመት አይቆጠርም። በአመት ሶስት የሚድረስ 10 የሚድረስ በቆሎ ሲደርስ በዛ እህል ባገኙት ጊዜ አዲስ አመት ነው ብሎ ይቀበላሉ፣ ያገባሉ፣ ያጫሉ፣ ኢበንጋዲ ጭፈራ ይጨፍራሉ። ወደዛ ስፍራ ፖሊስ፣ መከላከያ ሰራዊት አይገባም። ምክንያቱም እያንዳንዱ በቤቱ መሳሪያ አለው። ማንም አይደፍራቸው። Military ደፍሮ ማንንም አይነካቸው። እንዲህ military ይዞ እንዳንቺ እንደኔ ለህግ ተገዛ አያውቁሽም። ይህንን ህዝብ እንግዲህ አዲሱን ዓመት በእንደዚህ አይነት መልክ አሰብኩኝ። እማዬ አትሂጂ ያለችኝ ነበር። እኔ የመጀመሪያ ልጅ ነኝ። ያለ እኔ ቤተሰቤ አይችሉም፣ በጣም ስለሚወዱኝ እንደዚህ ያልኳቸው።
ሮብዬ የኔ ፍቅር አንድ ጥያቄ ብቻ። ጆሮ የሚቆረጠው ለምንድን ነው?
ጆሮ የራሳቸውን ምስጢር ማን ለማንም አይናገሩም። Spirit መንፈስ ነው። ይሄ ዝናብ እንዲዘንብ፣ ምድራቸው እንዲባረክ፣ ከብቶቻቸው እንዲወልድ፣ ልጆቻቸው እንዲወልድ ነው። እሱ ብቻ አይደለም። ሴት ልጅ በአጋጣሚ በአመፃ ከወለደች ይገደላል፣ ወይ ደግሞ ጥርስ ይወልቅና ሚንጊ ይባላል። በጣም ብዙ አውሪ ካላችሁ በጣም ብዙ ነገሮች አሉ። እና በእንደዚህ spirit ውስጥ ያለውን ህዝብን እንዳገለግል ዘንድ እግዚአብሔር ሲረዳኝ ይህንን አዲሱን ዓመት ዳቦ ደፍቼ፣ ነጩ ለብሼ፣ ጠንፋ ብዬ፣ ሽብርቅ ብዬ ከእናቴ ጋር ማክበር አላቃተኝም። አሁን ከትናንት ወዲያ ወደዚህ ስፍራ move አረኩኝ። አንደኛው ነገር የወንጌል አርበኛ ሴቶች አሉ እዚህ ስፍራ ላይ፣ ቆዳ እኩል ከነሱ ጋር የሚለብሱ፣ መጽሐፍ ቅዱስን የማያነቡ፣ ግን በድምፅ ልክ በሬዲዮ አሁን ጌታ ቢፈቅድ እግዚአብሔር ያዘጋጃል። ይሄ ምንድን ነው? ይሄ የተቀበሉ እየተገረፉ ያሉት ይኸውልሽ። እና እየጸለይኩ ባለው time ላይ አዩና መታ ጌታን ተቀበለች። ልክ ስትቀበል ሌሎች ዙሪያው ላይ የነበሩ በሙሉ ጎረቤቶች መጡ። አብሮ እዛው የነበሩት ጌታን ተቀበሉ። ያቺ ሴት የጠንቋይ ሚስት ጌታን ስለተቀበለች እኔና ማዕዚ ሰብከን ጨርሰን ድንኳን ውስጥ ተኝተን እያለን ውጡ አለና መጥቶ ምን አደረገን መሰልሽ? ጥይት በእኔና በማዕዚ ላይ አርከፈከፈብን። እና በዛ ስፍራ ላይ እግዚአብሔር አምላክ ውጡ አለ። Already ሌሊቱን ሙሉ ቁጭ ብለን እኔና ማዕዚ ድንኳን ውስጥ አደረን። ጠዋት ተነስተን ሞተር አስነስተን ወጣን፣ ወደ ከተማ ወጣን። ከዛ በኋላ ልክ የእኛን እግር ጠብቆ በአጠቃላይ አሽመድምዶ ገረፏቸው። ይህ ጀርባቸው በሙሉ ተተለተለ። በጣም ተገረፉ። በጣም ተገረፈች ያችን ጌታን የተቀበለችው እህትና ሌሎች። በዛን ስፍራ ላይ የሚገርማችሁ ነገር ያ ሰው እነሱን የገረፈ ቅርብ ጊዜ ራሱን በራሱ አንቆ ገደለ፣ ታንቆ ሞተ። ቅርብ ጊዜ በእኛ ላይ መሳሪያ የተኮሰ ማለት ነው። እና በዛ ስፍራ ላይ እግዚአብሔር አምላክ ረድቶኝ፣ ጌታ አግዞኝ እነዛ ጌታን ተቀብሎ ቃለ ሕይወት ቤተክርስቲያን በዛው በእኔ ላይ ጥይት፣ በእኔና ማዕዚ ላይ ጥይት በተተኮሰበት እነሱ በተገረፉበት ስፍራ ላይ ቃለ ሕይወት ቤተክርስቲያን ቅርብ ጊዜ ወር አይሞላም ተቋቋመ። እና መጋቢዎች ደግሞ ምን አሉኝ፣ በዛ ስፍራ መተሽ ጌታ እንድታመሰግኝ ይፈልጋሉ ሲሉኝ እነዛ የተገረፉት ላይ ከተገረፉት ጋር ፍየል አርዳለው። ፍየል እርካሽ ነው እዛ ኮኬ ትመጫለሽ ትበያለሽ እና እንዴት እንዴት ደስ እንደሚል ራስሽ ነሽ ጠብሰሽ የምትበይው፣ ሰው አይነካው። እና ፍየል እዛ ስፍራ እርካሽ ነው፣ እስከ 4000 እስከ 3000 አለ ትልቅ ፍየል እና እሱን አርድላችኋለሁ። ራሴ ቀረቡ አሁን ከነገ ጀምሮ አዘጋጃለሁ። ከዛ ጌታ ቢረዳኝ ደግሞ ቂጣ ምናምን ሁሉም ነገር አዘጋጅቼ እዛው አብሬያቸው በተገረፉበት፣ ያ ጠንቋይ እኛ ላይ ጥይት በተኮሰበት በዛ ስፍራ የወንጌል አርበኞችን ሰብስቤ አዲሱን ዓመት ይሄንን ለመቀበልና ይሄ የኢትዮጵያ አዲስ ዓመት መለወጫ በዓል ነው እና በዚህ እናንተ ከሞት ያመለጣችሁበት ብዬ አብሬያቸው ለማክበርና ሌላው ነፍሳት ደግሞ በ2018 መግቢያው ላይ አንድ ነፍስ በእግዚአብሔር መንግስት እንዲጨመር ስለፈለግኩኝ ወደዚህ move አደረግኩኝ። የኔን ምቾት፣ የኔን መዝናናት፣ የኔን አበሻ አለ ያው እንደሚገባሽ ልክ እንደ ከተሜ ያለውን በሙሉ ትቼ ወደዚህ መጣው እና ክብር ለጌታ ይሁን። አሁን እዚህ ስፍራ እገኛለሁ። በቱርሚ ቃሊዮት ከቱርሚ ቃሊዮት ቤተክርስቲያን ጋር ነው ይሄንን ዝግጅት ያዘጋጀሁት። አሁን ያንን እየተሯሯጥኩኝ ሁሉ መስመር ካስያዝኩኝ በኋላ ከተማ አሁን ቅርብ ከተማ አለች፣ ትምህርት ቤትም አለ እዚህ ስፍራ ላይ፣ ያ በዛ ቦታ ሆኜ ነው አሁን ይህን live የገባሁትና so ይህን ይመስላል። Promise ላንቺ ስለገባውልሽ ሞተር የግድ መጠቀም ስላለብኝ ተጠቅሜ ወደዚህ ስፍራ መጥቻለሁና ከነገ ጀምሮ አብሬያቸው ነው በዓል ማከብረው። ወንጌል እየሰበኩኝ ነው የምቀጥለው። ይህን ይመስላል። ብዙ life ኤ በጣም ብዙ ነገር አለ ያላወራሁት እና አላገባውም፣ ወጣት ልጅ ነኝ። ማግባትም ያምረኛል። ሆኖም ግን ወንጌል ማስቀጠል ነው የፈለግኩት። በጣም የመጀመሪያ ልጅ ነኝ። ቤተሰብም የኔን ጉዳይ ይፈልጋል። ሆኖም ግን ይሄ ህዝብ ግን በእኔ ላይ ከበደ እና ጌታ በመራኝ መንገድ በእንደዚህ አይነት መልክ ነው እየቀጠልኩ ያለሁት። ይሄን ይመስላል በጥቂቱ። ጌታ ኢየሱስ ይባርካችሁ። እንዲህ ነው። ተባረኩልኝ። ክብር ለጌታ ይሁን።
በጣም ድንቅ ነው። ተናገር እሺ፣ ጨርሽ እስቲ።
ስለዚህ እሱ ብቻ አይደለም፣ ያልተናገርኳት አንድ ነገር ነበረች። ቅድም military ቤት ብያችኋልና military ቤት ገብቼ የተወሰነ ጊዜ ወንጌል ስብከት በሚሰብኩበት ጊዜ የደረሰብኝ ነገር ልንገራችሁ እና የረሳኋት ነገር አለች። ሙሉ በሙሉ ወደ ቤቱ መሄድን ከማቆሜ በፊት የደረሰብኝ ነገር ነብይ ስሳይ የሚባል አለ አዲስ አበባ ጎተራ ሙሉ ወንጌል ቤተክርስቲያን የሚገርም ደስ የሚል አገልጋይ፣ military ለብሼ እያለሁ ክላሽ ይዣለሁ። ኮንፈረንስ ለመጠበቅ ነው የቆምነውና መጣና አንቺ ልጅ እግዚአብሔር በክብር ይገልጥሻል ብሎ ከዴቭ በፊት ነገረኝ እና በዛን ሰዓት መንፈስ ቅዱስ ወረደብኝ። እንደዚህ ተደረገ። መንፈስ ቅዱስ ሲወርድብኝ ከነ military ወሰዱና አሰሩኝ እና ቦኔቴን አወረድኩ፣ ቀበቶዬን ፈታው ገባው። ቅድም የረሳሁትን ነገር ነው የምነግራችሁ። ታስሬ በነበርኩ ስፍራ ላይ ሁለት ሰዎች ጌታን ተቀበሉ በዛን ጊዜ። ሌላው ደግሞ ቤተ ክርስቲያን የሚገርማችሁ ነገር ማታ ማታ አዳር ፕሮግራም አለ። እኔም ሀገር ጉባኤ እግዚአብሔር ቤተክርስቲያን ነበረ በዛን ሰዓት fellowship ማደርገው፣ ከዛ ውጭ ሌላ church ስላልነበረ እና አዳር ሄጄ አድሬ ስመጣ ጧት ጧት ያዩኛሉ። ከ church ሲመለስ በምንድን ነው? በ military ነው የሚያዩኝ። እና ሲገመገም እንደዚህ ተባልኩኝ፣ የት አድራ እንደምትመጣ ትጠየቅ ተባልኩኝ እና ታሸው የት እያደረች እንደምትመጣ ሁል ጊዜ in the morning የምናያት መንገድ ላይ ነው፣ ከየት እንደምትመጣ እሷን ምስክርነት መናገር ስለምፈልግ ነው። እና አንድ ጊዜ እንደዚህ ተባልኩኝ። በአይኔ በብረቴ አይቻታለሁ። ቀጥታ ሰክራ ጠዋት እየተንገዳገች ስትመጣ እና መድረክ ላይ እየተገመገምኩኝ አለቀስኩኝ። ይኸውላችሁ እግዚአብሔር የበቀል አምላክ እንደሆነ ነው የምነግራችሁ። ሲበቀል በክብር ስለሚበቀል ነው የምነግራችሁ። በክብር ማለት ነው። በክብር እና ገሏቸው፣ አደምስሷቸው፣ ዱቄት አድርጓቸው፣ አመድ አድርጓቸው አይደለም፣ በክብር ዛሬ እየጸለይኩላቸው ነው። እና እጃቸውን መስመር ላይ ይዤ ኮማንደር አንተ እኮ ጀግና ነህ፣ እየጸለይኩላቸው ነው። እና እንደዛ እስከሚባል ድረስ፣ እስከ ፌዴራል ድረስ ደሞዜ እስከሚያስ ድረስ ባለማድረጌ እየተከሰስኩ እየተገመገምኩ በጣም ዋጋ ለተወሰነ ጊዜያቶች በዛ military ቤት ውስጥ ከፍያለሁ። ወንጌል ሲሰብኩ ከኋላቸው ቆማለሁ military ለብሼ፣ ያልተናገርኳት የተሳሳትኩት ነገር እና ወንጌል ሲሰብኩ ዳር ሆኜ ቆሜ እጠብቃቸዋለሁ ሰብኮ እስኪጨርሱ ድረስ። እና ያ መንፈስ ዛሬ ለዚህ ክብር አበቃኝ። እወዳችኋለሁ። በጣም ብዙ ብዙ ነገሮች አሉ እና የምትጠይቂኝ ጥያቄ ካለ መልስ እሰጥሻለሁ። ጸልዩልኝ ይመስላል። ተባረኩልኝ።
በጣም በጣም እንጂ my goodness beyond ነው። እኔ ምን አልኳት መሰላችሁ? Share እናርግ አንዴ ሁላችንም share እናርግ፣ share እናርግ please፣ share እናርግ please። እናንተ share አርጉልኝ፣ እኔ ጠይቃታለሁ። እናንተም ጥያቄ ካላችሁ ጻፉ። ሳወራት ወደ ልቤ ስትመጣና ሳወራት ርሆቦትዬ እኔ እግዚአብሔር ሴት ዛሬ አይደለም ማቃት ግን በቃ ወደ ልብ እግዚአብሔር ወደ ልብ የሚያመጣበት ጊዜ እሱ ትክክል ነው። በነገራችን እሱ በጣም ልክ ነው። እና ሳወራት እንዲህ አልኳት፣ እኔ አልኳት አብሬ ከህዝቡ ጋር ነው መስማት የምፈልገው። There is something እግዚአብሔር የሚናገረው ነገር አለ። በነገራችን ላይ አሁን ስለ ርሆቦት፣ ስለ እግዚአብሔር ሴት ርሆቦት አዋጅ ነጋሪ አይደለም። አሁን እግዚአብሔር ምን እያለን ነው? እኔ I have no idea አንዳንድ ስላወራሻቸው ነገር በጣም ደግሞ በጣም ቆንጆ ቆንጆ፣ በዚህ ሁሉ በረሃ ውስጥ የምታልፊያት መሲ ቆንጆ በእውነት ስታምር እና በጣም ምን አልኳት መሰላችሁ? እኔ ከነሱ እኩል ነው መስማት የምፈልገው፣ ምክንያቱም እንደዚህ እንደምሰማ አውቃለሁ። Gift ስጧት፣ በእናታችሁ gift ስጧት፣ gift ስጧት። ከዛ ደግሞ ለነ ወንጌልን ድረሱ፣ አብራችኋት ሆናችሁ አካውንቷ ላይ ገንዘብ ይግባ፣ ገንዘብ ይግባ። ይህችን የመሰለ ጀግና ኢየሱስ ጀግና ውስጧ ተቀምጦ እነኚህ ሰዎች ፍየል ይበላሉ። ይኸው አሁን አመት በዓልን አዲስ ዓመት ተቀየረ ብላ አበሻ ቀሚስ ለብሳ ከእናቷ ጋር ድፏን ደፍታ ምን ብላ ምናምን አይደለም። እነዛ አንዴ እያስለቀሰ፣ አንዴ እያሳቀ፣ አንዴ እያስደሰተ፣ አንዴ የሆነ ነገር እያረገ ውስጧ ውስጥ እነኝን ህዝብ የቀረቀረ እግዚአብሔር አብራ እንድታሳልፍ አብራ አመት በዓልን ወንጌልን ድረሱ ለሐመር ህዝብ። Account ይቀመጥልኝ፣ ትዟለሽ። Account ይቀመጥልኝ። ውጭም ያላችሁ አገር ውስጥ ያላችሁ account ውስጥ አስገቡ please።